ሰላም ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በደህና መጣችሁ። እንግዲህ በዛሬው ቪዲዮአችን ይዤላችሁ የቀረብኩት ምርጥ 7 የማስታወሻ አያያዝ ዘዴዎችን ነው። እነዚህን ዘዴዎች እጅግ በጣም ይጠቅማሉ። ማስታወሻዎችን በሚገቡ እንድትይዙ ያደርጋል። እናም ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe በማድረግ ቤተሰብ መሆናችሁን እንዳትረሱ እያልኩኝ ይህን ቪዲዮ ለሌሎች እንዲደርስ ልክ እንደናንተ ላሉ ተማሪዎች እንዲሰፋ ቪዲዮ like ማድረግ ተባበሩኝ እያልኩኝ ወደ ዛሬው ቪዲዮአችን ስናልፍ ማስታወሻ እንግዲህ እንደምታውቁት እጅግ በጣም ጠቃሚ ነገር ነው። አብዛኛው ተማሪ ማስታወሻውን መያዝ አለበት። ማስታወሻ መያዝ እጅግ በጣም የማስታወስ አቅማችንን ከፍ ያደርጋል። እናም ከ50% በላይ ያነበብነውን ነገር እንድንይዘው ያደርገናል። ስለዚህ ማስታወሻዎችን መያዝ እጅግ በጣም ይጠቅማል። ስለዚህ እንዴት ማስታወሻዎችን እንያዝ የምትሉ ከሆነ እጅግ በጣም የሚጠቅሙ 7 ወሳኝ መንገዶችን እነግራችኋለሁ። እንግዲህ ዛሬ ከያዝኳቸው 7 ወሳኝ መንገዶች አንደኛና የመጀመሪያው ማስታወሻዎችን ለመያዝ እጅግ በጣም የሚጠቅሙ ነጥቦችን ያዙ ወይም አስፈላጊ ነጥቦችን ብቻ ያዙ። አስፈላጊ ነጥቦችን ብቻ መያዝ ከአንድ ከምናነበው ትምህርት ላይ አስፈላጊ ነገሮችን ስንይዝ እጅግ በጣም የማስታወስ አቅማችን ይጨምራል። አስፈላጊ ያልሆኑ ቃላቶችን አንድ በአንድ ከመጽሐፍ ላይ የምንወስድ ከሆነ እጅግ በጣም እንጎዳለን። ስለዚህ እጅግ በጣም የሚጠቅሙ ወሳኝ ወሳኝ ነጥቦችን ብቻ ስንወስድ የማስታወስ አቅማችን ከፍ እያለ ይሄዳል። ለማስታወስም ይህ ስለሚጠቅመን ማለት ነው። በዛሬ ቪዲዮአችን በሁለተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ትኩረታችሁን የሚከፋፍሉ ነገሮችን ከራሳችሁ አርቁ። ይህን ስታደርጉ ለምሳሌ ትኩረታችሁን የሚከፋፍሉ ነገሮች ካሉ ማስታወሻዎችን ስትይዙ ትረበሻላችሁ። ማስታወሻዎችን እየተረበሻችሁ ከያዛችሁ ደግሞ እጅግ በጣም ዝቅተኛ የሆነ የማስታወስ አቅም ይኖራችኋል። ምክንያቱም ማስታወሻዎችን እየተረበሻችሁ የምትይዙ ከሆነ ትኩረት አታደርጉም። ትኩረት ካላደረጋችሁ ደግሞ የማስታወስና የመጻፍ አቅማችሁ ይዳከማል። ትኩረት ካላደረጋችሁ አንድን ጽሁፍ በትኩረት የመጻፍ አቅማችሁ ይዳከማል። በዚህ ጊዜ ትክክለኛ የማስታወሻ አያያዝን አትይዙም። ስለዚህ ትኩረታችሁን የሚከፋፍሉ ማንኛውንም ነገሮች ከራሳችሁ ማራቃችሁን እንዳትረሱ። ሶስተኛና በዛሬው ቪዲዮ ላይ በሶስተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ እጅግ በጣም የሚገርም ነው፣ በስዕል መረዳት። በስዕል መረዳት አብዛኛው ተማሪ አያደርገውም። ነገር ግን ከማስታወሻዎቹ ጎን ለእናንተ ያንን ነገር የሚገልጽላችሁን ስዕልም ሆነ ማንኛውንም ነገሮች ለምሳሌ በስዕል መልክ ትንሽ አድርጋችሁ በማስታወሻዎቹ አጠገብ መያዛችሁን እንዳትረሱ። ስዕል የ1000 ቃላት ዋጋ አለው ወይም የ1000 ቃላትን የመግለጽ አቅም አለው ይባላል። ስለዚህ ስዕል እጅግ በጣም እንድታስታውሱና እንድትረዱ እጅግ በጣም መልካም አጋጣሚን ይፈጥርላችኋል። እንግዲህ ስዕልን እየሳላችሁ ማለትም ከማስታወሻዎቹ አጠገብ ጥቂት አድርጋችሁ ስዕል ይገልጽልናል የምትሉትን ሳሉ። በዛሬው ቪዲዮአችን በአራተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ማብራሪያ ይጠይቁ። ማብራሪያን እየጠየቃችሁ ጻፉ። አንድን ትምህርት ስትጽፉ ወይም note ስትወስዱ ወይም ማስታወሻችን ስትቀበሉ ስለዚያ ጽሁፍ ብዙ ያልተረዳችሁ ብዙ ያልገባችሁ ከሆነ ማስታወሻ መያዛችሁ ዋጋ ቢስ ነው። ስለዚህ ማብራሪያን ጠይቁ። አስተማሪ ሊሆን ይችላል፣ ከእናንተ በትምህርት ከፍ ያሉ ሰዎችን ማስታወሻዎችን ማለትም ማብራሪያዎችን እየጠየቃችሁ ጻፉ። ያን ስታደርጉ የመረዳት አቅማችሁ ከፍ እያለ ይሄዳል። የመረዳት አቅማችሁ ከፍ አለ ማለት ደግሞ በትምህርታችሁ ላይ ያላችሁ ውጤት ይጨምራል ማለት ነው። በዚህ ጊዜ ስኬታማ ማስታወሻችን ወሰዳችሁ ማለት ነው። ስለዚህ ማብራሪያ ጠይቁ፣ ተረዱ፣ የገባችሁን ጻፉ፣ ያልገባችሁን ደግሞ እንዲያስረዷችሁ ከእናንተ አቅም በላይ ለሆኑ ጥያቄዎች አስተማሪን አሊያም ከእናንተ በትምህርት የተሻለን ሰው ጠይቁ። እንግዲህ በዛሬው በአምስተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ከማስታወሻችሁ በታች ማጠቃለያ ጥያቄን ጻፉ። ይህን ስታደርጉ የመያዝ አቅማችሁ በጣም እንዲጨምር ያደርጋል። ጥያቄን መስራት እጅግ በጣም ብዙ ጊዜ እንዳልኩት ጥያቄዎችን ስትሰሩ እጅግ በጣም ስኬታማ ትሆናላችሁ። ምክንያቱም ጥያቄን ስትሰሩ የመያዝ አቅማችሁ ወይም የማስታወስ memory ያችሁ ይጨምራል። የረጅም ጊዜ ማህደር ትውስታችሁ ውስጥ ታስገባላችሁ ማለት ነው። ስለዚህ የማስታወስ አቅማችሁ እንዲጨምር ጥያቄዎችን ስሩ። ጥያቄዎችን ስትሰሩ ደግሞ ከምታጠኑት ትምህርት ጋር የሚመሳሰሉት ከማስታወሻዎቹ ውስጥ መርጣችሁ ጥያቄን ከማስታወሻዎቹ በታች ጻፉ። ይህን ስታደርጉ የመረዳት አቅማችሁ እንዲጨምር ያደርጋል ማለት ነው። እንግዲህ በዛሬው ቪዲዮአችን በስድስተኛ ደረጃ ላይ ደግሞ ያስቀመጥኩላችሁ ማስታወሻችሁን ገምግሙ። ማስታወሻችሁን መገምገም እጅግ በጣም የሚጠቅም ነገር ነው። ማለትም አንድን ማስታወሻ ከጻፋችሁ በኋላ አትጣሉት። ምክንያቱም የመረዳት አቅማችሁን ከፍ ስለሚያደርግ ማስታወሻችሁ ትክክል ነው ወይስ ካነበብኩት ነገር ጋር ይገናኛል፣ አሊያም ደግሞ እንዴት ነው በደንብ እንድረዳው አድርጌ በደንብ ጽፌዋለሁ ብላችሁ ራሳችሁን ጠይቁ። በዚህን ጊዜ የማወቅ አቅማችሁ የማስታወስ አቅማችሁ እየጨመረ ይሄዳል። ስለዚህ ማስታወሻችሁን ገምግሙ፣ እየገመገማችሁ ጻፉ። ከጻፋችሁ በኋላ ደግሞ ተረዱት፣ አንብቡት፣ እንደገና ገምግሙት። ይህ እጅግ በጣም የሚጠቅም ቴክኒክ ነው። በዛሬው ቪዲዮ በሰባተኛ ደረጃ ላይ ያስቀመጥኩላችሁ ለሌሎች አስረዱ። የጻፋችሁትን ማስታወሻ እናንተ ምን ያህል ተረድታችሁታል፣ ምን ያህልስ አውቃችሁታል የሚለውን ለጓደኞቻችሁ፣ ቅርብ ላላችሁ ሰው አስረዱ። ይህን ስታደርጉ የማስታወስ አቅማችሁ እየጨመረ ይሄዳል። ስለዚህ ማስታወሻዎችን ከወሰዳችሁ በኋላ ለሰዎች ማስረዳትን ልመዱ። ለሰዎች ስታስረዱ እናንተ የማወቅ አቅማችሁ በጣም እየጨመረ ይሄዳል። ስለዚህ ለሰዎች እያስረዳችሁ እናንተም ተረዱ ማለት ነው። ያንን ነገር ለሰዎች ስታስረዱ እጅግ በጣም የማወቅ አቅማችሁ እና በጣም እየጨመረ እንዲሄድ ያደርጋል። ውድ የ YouTube channel ቤተሰቦች፣ በዛሬው ቪዲዮአችን ሰባቱ ቴክኒኮች እነዚህን ይመስላሉ። Note ኦችን ወይም ማስታወሻዎችን ውሰዱ፣ እጅግ በጣም ይጠቅማል። ጎበዝ ተማሪ ከሚሆኑበት አንደኛው ቴክኒክ ማስታወሻዎችን መውሰድ ነው። እንዴት እንውሰድ ካላችሁ ደግሞ የዛሬው ቪዲዮ በቂ መልስ ያለው ይመስለኛል። ስለዚህ I hope የዛሬው ቪዲዮ እጅግ በጣም እንደጠቀማችሁ ተስፋ አድርጋለሁ። ይህም ቪዲዮ እንደናንተ ላሉ ተማሪዎች እንዲደርስ like ማድረጋችሁ እንዳትረሱ፣ አዲስ ከሆናችሁ ቤተሰብ መሆናችሁን እንዳትረሱ፣ subscribe በማድረግ የደወል ምልክቷን ተጫኑልን። እስካሁን አብራችሁኝ ስለቆያችሁ ስለተከታተላችሁ እጅግ ከልብ አድርጌ አመሰግናለሁ። ቻው ቻው።